የኢትዮጵያ የሰነደ መዋለ ንዋዮች ገበያ ወደ ስራ መግባቱን ተከትሎ ከገበያው ጋር አብረው ስራ ይጀምራሉ ተብለው ሲጠበቁ የነበሩት የኢንቨስትመንት ባንኮች አንዱ ናቸው። ነገር ግን የዚህ ገበያ ዋነኛ ተዋናይ እንደሚሆኑ የሚጠበቁት የኢንቨስትመንት ባንኮች ግን እስካሁን ወደ ስራው አልገቡም። የኢንቨስትመንት ባንኮች ለማቋቋም እንቅስቃሴ እያደረጉ ያሉ ተቋማትና ግለሰቦች ቢኖሩም አስፈላጊውን መስፈርት አሟልተው ፈቃድ ያገኘ ባለመኖሩ የካፒታል ገበያው ስራ ሲጀምር አብሮ ስራ ሊጀምር የቻለ የኢንቨስትመንት ባንክ ሊኖር አልቻለም። የኢንቨስትመንት ባንኮች ፈቃድ አግኝተው ወደ ስራ ያለመግባት ጋር በተያያዘ ያነጋገርናቸው የኢኮኖሚና የፋይናንስ ባለሙያው እንደሚገልጹት የኢትዮጵያ የሰነድ መዋለ ንዋዮች ገበያ ስራ ሲጀምር የኢንቨስትመንት ባንኮችም አብረው ስራ መጀመር ነበረባቸው ይላሉ። የኢንቨስትመንት ባንክ ለማቋቋም ዝግጅት ላይ ካሉ ኩባንያዎች፣ ግለሰቦች መካከል አንዱ የሆኑት አቶ ኤርሚያስ አመልጋም በዚህ ሀሳብ ይስማማሉ። ካፒታል ገበያና የኢንቨስትመንት ባንክ ተያያዥ በመሆናቸው አብረው ስራውን ቢጀምሩ ጥሩ የሆነ እንደነበር አመልክተው የኢንቨስትመንት ባንክ ለማቋቋም አዳጋች የሆነውና የዘገየው በቂ እውቀትና ዝግጅት ስላልነበረ መሆኑን ለአርትስ ገልጸዋል።
ትልቅ ተቋም ነው ኢንቨስትመንት ባንክ ማለት፣ ዝም ብሎ በተወሰኑ ግለሰቦች የምታቋቁመው አይደለም። ከዛ ቀጥሎ እዛ ውስጥ የሚጫወቱት የገበያ ተዋናያን አሉ። So ኢንቨስትመንት ባንኮች ወሳኝ ሚና አላቸው፣ መምጣት አለባቸው። እሱ ከግሉ ነው የሚመጣው፣ መንግስት አይደለም የሚያቋቁማቸው። ያ ደግሞ አሁን ለምን ከበደ፣ ለምን ዘገየ የሚለው ጥያቄ የሙያ ስራ ነው። Okay, so ብር ያለው ሰው ይሄ ነገር ጥሩ ነው ብሎ ምን ብሎ invest የሚያደርገው ሰው መገኘት አለበት። ከዛ ደግሞ ያ ሰው ሙያውም ኖሮት የሚሰራው ሊሆን ይችላል። ከዛ ደግሞ ሙያው ሳይኖረውም በገንዘብ ባለሙያ ይቀጠራል። አሁን እዚህ ጋር ልዩነቱ ምንድን ነው? ያ እውቀቱ ያለው ተጫዋች የለም። ስራው ደግሞ okay የራሱ ትንሽ sophistication አለው፣ ማወቅ ይፈልጋል። So ሰው የማያውቀው ስራው ዘው ብሎ ባለሙያ ደግሞ ከየት ነው የሚቀጥሩት? የለም። ለምን ያ ስራ፣ ያ ሙያ፣ ያ ኢንዱስትሪ አልነበረም።
እንደ አቶ ኤርሚያስ ማብራሪያ የኢንቨስትመንት ባንኮች ከካፒታል ገበያው ጋር አብሮ ስራ ማስጀመር ግድ የሚልበት ዋነኛው ምክንያት አክሲዮኖችንና ሰነደ መዋለ ንዋዮች ለመሸጥ የሚፈልጉ ድርጅቶች በኢትዮጵያ የሰነድ መዋለ ንዋዮች ገበያ የሚመዘገቡት ወይም list የሚደረጉት በኢንቨስትመንት ባንኮች ተመዝግበው በመሆኑ ነው። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ስራ ሲጀምር የኢንቨስትመንት ባንኮችም አብረው ወደ ስራው መግባት እንደነበረባቸው የሚጠቅሱት የኢኮኖሚና የፋይናንስ ባለሙያዎች ከዚህ በኋላም ቢሆን ኢንቨስትመንት ባንኮች ተቋቁሞ በቶሎ ወደ ስራ መግባት እንዳለባቸው ይገልጻሉ። የኢንቨስትመንት ባንኮች በቶሎ ወደ ስራ ሳይገቡ የቀሩት የካፒታል ገበያ ስራ ለኢትዮጵያ አዲስ ከመሆኑ ጋር የተያያዘ ነው ይላሉ። ከዚህ ቀደም ባንክና የኢንሹራንስ ኩባንያዎች ሲቋቋሙ በዘርፉ ልምድ ያላቸው ሰዎች ስለነበሩ ጊዜ ቢወስድባቸውም ኩባንያዎቹን ማቋቋም ችለዋል ያሉት አቶ ኤርሚያስ ይሄኛው ግን አዲስ ስለሆነ መስፈርቱን ከማሟላት አንጻር ጊዜ ቢወስድም የሚቀር ጉዳይ አለመሆኑን ገልጸው ስለ ባንኩ ጥቅም አብራርተዋል።
List ለማድረጉ ኢንቨስትመንት ባንክ ቢኖር ጥሩ ነው። ለምን ስለ አክሲዮኑ research ይጽፋል። መግዛት መሸጥ የሚፈልግ ሰው ሲኖር በቃ እኔ ያለው ይላል። ስልክ ቁጥር ይኖራል፣ ኦንላይንም ይኖራል። መሸጥ የሚፈልግም ይሄውና ይሄን ያህል አክሲዮን አለኝ በዚህ ዋጋ or በገበያው ዋጋ ለመሸጥ ዝግጁ ነኝ ይላል። መዝግቦ ይዘዋል። Inventory አለ ማለት ነው። Investor ቀጥታ ከ Capital Markets Authority ጋር አይደለም ግብይት የሚያደርገው። አሁን trade ለማድረጉ መመዝገቡ ችግር የለውም፣ ይመዘገባል። ግን ያንን የ Capital Markets Authority database ውስጥ ያለውን አክሲዮን ከገበያ ጋር የሚያገናኘው መሀል ኢንቨስትመንት ባንክ ነው። ጥሩ ነው፣ መጥፎ ነው፣ በቃ የምክርም ነገር እየሰጠ ከፈለገም ደግሞ market maker መሆን ይችላል። የተወሰነ አክሲዮን ይዞ ቁጭ ይላል ራሱ በራሱ ካፒታል። ከዛ መግዛትም የሚፈልግ ሲመጣ ወዲያው ከራሱ ይሸጣል በሚያወጣው ዋጋ። መሸጥ የሚፈልግም ሲመጣ በራሱ በራሱ ካፒታል ይገዛዋል። Market maker ይሆናል። ዝም ብሎ broker አይደለም። So የኢንቨስትመንት ባንኮቹ አለመኖር ይህን ክፍተት ይፈጥራል።
ከጃንሆይ ዘመን በኋላ የኢንቨስትመንት ባንክ ስላልቀጠለ ሙያው ጠፍቶ መቆየቱንና እንደ አዲስ ለመጀመር ደግሞ ጊዜ መውሰዱን የገለጹት አቶ ኤርሚያስ አሁን እድሉ ሲከፈት ሮጦ ለመግባት ያልተቻለበት አንዱ ምክንያትም ይኸው መሆኑን ጠቅሰዋል። የኢንቨስትመንት ባንክ የመክፈት ፍላጎት ቢኖርም ስራው ራሱን ምን እንደሆነ ሰው ሳይገባው ዘው ብሎ የሚገባበት እንዳልሆነም ጠቅሰዋል። አሁን ግን ብዙዎች የኢንቨስትመንት ባንክን ለማቋቋም በተለያዩ ደረጃዎች ላይ በመሆናቸው በቅርቡ የተወሰኑት ይገባሉ ብለው እንደሚያምኑም ተናግረዋል። ከሀገር ውስጥ ባንኮች መካከልም በርካቶች የኢንቨስትመንት ባንክን ለማቋቋም እየተዘጋጁ መሆኑን ገልጸዋል። የኢትዮጵያ የሰነድ መዋለ ንዋዮች ገበያ ስራ ከመጀመሩ በፊት ኢንቨስትመንት ባንኮች ተቋቁመው ቢሆን ኖሮ የገበያ ሂደቱ ቶሎ ለማስጀመር ተመራጭ እንደነበር ገልጸው፣ ይህ ማለት ግን የካፒታል ገበያው የኢንቨስትመንት ባንክ ካልተቋቋመ ስራ መስራት አይችልም ማለት እንዳልሆነም አስረድተዋል። አቶ ኤርሚያስ እንደሚሉት ያለ ኢንቨስትመንት ባንክ በርካታ ባንኮች፣ ሪል ስቴቶችና ሌሎች ተቋማትም አክሲዮኖችን ሸጠው መቋቋም እንደቻሉ በማንሳት ኢንቨስትመንት ባንክ ቢቋቋም ስራ የመፍጠር ጭንቅ ውስጥ እንደማይገባ እንደውም የተለመደውን አሰራር በዘመናዊ መንገድ እንደሚያስቀጥለው ገልጸዋል። የኢንቨስትመንት ባንኮችን የማቋቋሚያ ካፒታልን በተመለከተ በሕጉ በባንኮች አማካኝነት የሚቋቋመው የኢንቨስትመንት ባንኮች ባንኮቹን ለማቋቋም የሚጠበቅባቸው የካፒታል መጠን 100 ሚሊዮን ብር ሲሆን ከባንክ ውጭ ያሉት ደግሞ የኢንቨስትመንት ባንክ ለማቋቋም 25 ሚሊዮን ብር ካፒታል ያስፈልጋቸዋል።